አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለ ግብርና እንዲሁም እርሻን በተመለከተ ይሆናል ማለት ነው። እስከ ዛሬ ይህንን ቪዲዮ እየሰራሁት አይመስለኝም እና ዛሬ በሰፊው አብራራላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት በ like እያበረታታችሁኝ እስከ መጨረሻው ድረስ አብራችሁ ይቆዩ። ለቤት አዲስ የሆናችሁ subscribe ማድረጋችሁንም አትርሱ። የህልም ተርጓሚ ሳይንቲስቶች ስለ ግብርና ብዙ የተለያየ ትርጉም ይሰጡናል። ከነዚህም ውስጥ ደግሞ አስፈላጊ የምንላቸውን እናወራለን ማለት ነው። በህልም የግብርናን በስራ መልክ መመልከት እንደ አዲስ ፕሮጀክት፣ ጋብቻ፣ እርግዝና እና የመሳሰሉ የተመሰገኑ ትርጉሞችን ያመለክታል። በህልም አረንጓዴ ነገሮችን መትከል ጥሩ ነው። ለጤና፣ ለምግብ፣ ለገንዘብና ጥሩ ዘሮች በረከትን ያመለክታል። ደረቅ ቢጫ አዝመራዎችን መመልከት ጥሩ አይደለም። ይህ ማለት ደግሞ ራሳቸው ወይም ደግሞ ሰዓታቸውን ጠብቀው የደረሱ የበሰሉትን ለመሰብሰብ የደረሱ ለማለት ሳይሆን ያለ ወቅቱ በተበላሸ ምክንያት የደረቁትን ወይም የጠነዙትን ለማለት ፈልጌ ነው። እነዚህን ሰብሎች ማየት ጥሩ አይደለም። ምክንያቱም ድህነትን ወይም በሽታን ሊያመለክቱ ይችላሉ። ለታካሚው ሰው የመተካት ህልም ማገገምና ወደ መደበኛ ህይወት የመመለስ ምልክት ሊይዝ ይችላል። አንድ የበለጸገ ህልም አላሚ ተክሎችን ሲመለከት የንግዱን መስፋፋት፣ የፕሮጀክቱን መጨመር ያመለክታል። እርሻን ያለመ ህልመኛ ለአንድ ድሃ ሰው በእውነታው ድሃ ሆኖ እርሻን ከተመለከተ ከድርቅ በኋላ ምቾትን፣ ሀብትን፣ ቅንጦትን ሊያመለክት ይችላል። በእስራት የተጨቆነ ህልም አላሚ ለም የሆነ መሬት ላይ የሚዘራውን አዝመራ ወይም ዘር ከተመለከተ ነፃነቱ ይገለጻል። በቅርቡም ከእስር ቤት ይወጣል ማለት ነው። በበረሃ መመረቱ ግን ረጅም እስራትን ያስጠነቅቀዋል። በኢማም ኢብን ሲሪን አተረጓጎምም ግብርና እንዲህ ይመስላል። አንዲት ባለትዳር ሴት ግብርናን ስትመለከት እርግዝናን ምልክት ይሆናል ብሏል። አንድ ያላገባ ወጣት ደግሞ ዘርን ከተመለከተ ወይም እርሻን ከተመለከተ ከጥሩ ሴት ጋር ጋብቻን ያመለክታል ብሏል። አንድ ተማሪ በህልሙ ሲያርስ ከተመለከተ የጥረቱን ፍሬ እንደሚያጭድ፣ ምኞቱ ላይ መድረሱንና ህልሙን እውን እንደሚያደርግ ያመለክታል ይላል ኢብን ሲሪን። አንድ ባለትዳር ወንድ የስንዴ መሬትን ወይም ስንዴ የተዘራበትን ማሳ ከተመለከተ የተትረፈረፈ መተዳደሪያና ብዙ ህጋዊ ገንዘብ እንደሚያገኝ ያበስረዋል። ኢማም ኢብን ሲሪን እንደተናገረው ተክሎችን ማጠጣት ለባለትዳር ሴት ማለት ነው ጥሩ ወይም የተባረኩ ዘሮችን ስለሚባርካት በተለይም ደግሞ መውለድ ፈልጋ ለዘገየባት ሴት ትርጉም ነው ወይም ምልክት ነው ብሎ ያበስራል። ለባለትዳር ወንድ ለም ዘር ያለበት መሬትን መመልከቱ ጽድቅ ሚስቱንና ጽድቅ ልጆቹን ያመለክታል ማለት ነው። ኢማም ኢብን ሲሪን እንደተናገረው የግብርና ውጤቶችን መመልከት ወይም ግብርና መመልከት የህልም አላሚውን ጥረቱን ወይም ደግሞ ድርጊቱን መግለጫ ነው ብለዋል። አዝመራን ሲያጭድ ያየ ሁሉ የተፈቀደለትን ገንዘብ ያገኛል ማለት ነው። አንድ ህልመኛ በህልሙ ማንኛውም ሰው የእርሻ ስራን ከተመለከተ ወይም በእርሻ መሬት ላይ ዘር ሲዘራ ያየ ማንኛውም ሰው በስራው እድገት ያገኛል ማለት ነው። ነገር ግን ህልም አላሚው በደረቅና በምድረ በዳ በማይመች ቦታ ሲዘራ ካየ ኃጢአትን እየሰራ ወይም ለፈጣሪ የማይመች ነገር እየተገበረ ነውና ወደ ፈጣሪው ፈጥኖ ተውበት በማድረግ መመለስ እንዳለበት ያስጠነቅቀዋል። ዘር ሲዘራ ያየ ማንኛውም ሰው ያላገባ ሰው ወይም single ሰው ማለት ነው፣ ሴትም ሆነ ወንድ ወደ ጋብቻ ወይም ደግሞ ወደ ትርፋማ ፕሮጀክት መቀላቀሉን ይተረጉማል። አንድ ባለትዳር ወንድ በቤቱ ውስጥ ያለውን ሰብል መመልከቱ ከሚስቱ ጋር የግብረ ስጋ ግንኙነት ምልክት ነው። አንድ ባለትዳር ወንድ በህልሙ ከቤቱ በረንዳ ላይ መትከልን በተመለከተ ህልም ካየ አይኑን እንደማይቀንስ ይጠቁማል። ያ ማለት ውጭ ያያል ማለት ነው። አንድ ወንድ በህልሙ መሬቱን እያረሰ እንደሆነ ከተመለከተ ምናልባት ወደ አዲስ የጋብቻ ህይወት መግባቱን ያመለክታል። እንዲሁም አንድ ህልመኛ በህልሙ የሌላን ሰው መሬት እያረሰ እንደሆነ ከተመለከተ አለመግባባቶችን ሲገልጽ፣ በሌላ በኩል ደግሞ አንድ ሰው ከሌላ ሰው መሬት ላይ እየዘራ ከተመለከተ እያመነዘረ መሆኑን ይገልጻል። አንድ ህልመኛ በህልሙ አንድ ሰው የእሱን መሬት እያረሰ እንደሆነ ከተመለከተ በቅንነትና በጥረት ምክንያት በንግድ ውስጥ ስኬትን ሊያመለክት ይችላል። በረሃማ መሬትን ለማረስ መስራት በህልም ማየት መውለድ ከማይችል ሰው ጋር የጋብቻ ግንኙነትን ያመለክታል። በትራክተር ማረስን በተመለከተ ኃላፊነቶችን ለመሸከምና እንቅፋቶችን ለማሸነፍ በሚረዳ ጠንካራ ሰው ላይ ጥገኛ መሆንን ይጠቁማል። በሬውን በማረስ ሂደት ውስጥ ሲጠቀሙ በህልም ማየት ህልም አላሚው በእሱ ላይ ያለውን ተግባራዊ ሸክም ለመቀነስ ከባለስልጣኖች ጋር ያለውን ግንኙነት ለማሻሻል መሞከሩን ያመለክታል። በአረንጓዴ ተክል የተሞላ ለምለም የእርሻ መሬቶችን ማየት ህልም አላሚው ያለማቋረጥ የሚያደርገውን አዎንታዊ ድርጊቶችና መልካም ምኞቱን ሊያንጸባርቅ ይችላል። እንስሳቶች በለምለም መሬት ላይ ቢታዩ ህልም አላሚው ኢኮኖሚያዊና ቁሳዊ ሁኔታውን ከማገገሙ በተጨማሪ በህልም አላሚው ህይወትና በቤተሰቡ አባላት መካከል ደስታና በደስታ የተሞላ ጊዜ መምጣቱን ይጠቁማል። የአትክልት የእርሻ መሬትን የሚያካትቱ ህልሞች በዙሪያው ላሉ ለሌሎች ሰዎች ለማቅረብ የሚፈልገው በጎነትና ሞገስን ይጠቁማል። በእርሻ መሬት ላይ መራመድ ወደ ህልም አላሚው የሚመጣውን በጎነትና ጥሩ ኑሮ ሊያመለክት ይችላል። አንድ ህልመኛ በእርሻ መሬት ውስጥ ለመንቀሳቀስ ህልም ካየ ለመጓዝና ሊኖረው የሚችለውን ገንዘብ ለማግኘት እድሉን ሊገልጽ ይችላል። መሬት መግዛትና በእርሻ ቦታ ላይ ወይም በእርሻ ስራ ላይ መጀመር፣ ማለትም መሬት ገዝቶ ለእርሻ ውጤት የሚጠቀም ወይም ለመጠቀም የሚያስብ ሰው ማለት ነው። በህልሙ የግል ህልሞችንና ምኞቶችን ለማሳካት ስኬትን ያንጸባርቃል። በእርሻ ቦታ ላይ አትክልቶችን እያጠጣ ያለመ ህልመኛ አንድ ያላገባ ሰው ወይም single የሆነ ሰው ማለት ነው፣ ሴትም ሆነ ወንድ፣ ወደ ከፍተኛ ደረጃ ሴት ወደ ጋብቻ መቃረቡን ሲያመለክት፣ ለባለትዳር ሴት በእርሻ ቦታ ላይ ስለ መስኖ ህልም ካየች በዘር ላይ በረከትና ጥሩ ዘሮችን ያመለክታል። አንድ ህልመኛ በእርሻ ቦታ ላይ አንድ ተክል ሲተክል ከተመለከተ ይህ ማለት በቤተሰብ ውስጥ አዲስ ሕፃን መኖሩን ያመለክታል። አንድ ያላገባች ሴት በእርሻ ላይ ስትመኝ መልካም እና በመልካምነት የተሞሉ ልምዶችን ሲያመለክት መልካም ባህሪ ያላቸው እና ደስታዋን የእሱ ግብ ከሚያደርጋቸው ሰው ጋር ግንኙነት እንደምትፈጽም ወይም እንደምትጀምር ያመለክታል። ህልም አላሚዋ ያላገባችዋ ሴት ትልቅ የእርሻ መሬት እየገዛች እንደሆነ በህልሟ ካየች በቅርብ ጊዜ ውስጥ በህይወቷ ውስጥ የሚከሰቱ ትልቅ አዎንታዊ ለውጦችን ያሳያል። በእርሻ ማሳ ውስጥ የሚገኙትን ተክሎች በመስኖ እያጠጣች እንደሆነ ካየች ይህ ማለት የቅዱስ ቁርአንን ግንዛቤ የማሻሻልና ጥልቀት ለመጨመር ፍላጎቷንና ጥረቷን ያመለክታል። በህልም እርሻን ማየት ለባለትዳር ሴት፣ አንድ ባለትዳር ሴት ትልቅ የእርሻ መሬት እንዳላት ከተመለከተች በቅርቡ በህይወቷ ውስጥ አለመግባባቶችና ቀውሶች እንደሚወገዱ ያመለክታል። ባለትዳሯ ሴት ጥቅጥቅ ያሉ ተክሎችን ከተመለከተች በአላህ ፍቃድ ከመልካም ዘር ጋር ታላቅ ቸርነትና አቅርቦት ከአላህ ዘንድ እንደምታገኝ ያመለክታል። የፀሐይ ብርሃን እርሻውን በሙሉ ሲያበራ ማየት በእሷ በባሏና በልጆቿ መካከል ባለው ደስታና ስምምነት የተሞላ የሚጠብቁትን ህይወት ያመለክታል። በህልም እርሻ ለነፍሰ ጡር ሴት፣ ህልመኛዋ ነፍሰ ጡሯ ሴት በህልሟ በለምለም መሬት ላይ በጸጥታ ስትራመድ ከተመለከተች አላህ ቢፈቅድ ወንድ ልጅ ወደ እሷ መምጣቱን ይተነብያል። ይህም ተስፋ ሰጪ ምልክት ነው። ነፍሰ ጡሯ ሴት በህልሟ በለምለም መሬት ላይ ስትጓዝ በዚህ እርሻ መካከል ቤት እንዳለ ማለሟ ህልም አላሚዋ ነፍሰ ጡሯ ሴት ልጅ ከወለደች በኋላ የሚመጡትን ተከታታይ በረከቶች፣ አዎንታዊ ለውጦችን ያመለክታል። በአንጻሩ የገበሬው ገጽታ በህልሟ መታየቱ የመውለጃዋ ቀን መቃረቡን ያሳያል። ይህም ደግሞ እንዳላህ ፍቃድ ምንም እንቅፋት የሌለው አወላለድን ይተነብያል። በህልም እርሻ ለተፋቱ ሴቶች፣ አንድ የተፈታች ሴት በህልሟ የእርሻ መሬት ላይ እንዳለች ካለመች እና እጽዋቱ ሲረግፍ ከታየ ከፍች በኋላ የሚያጋጥማትን ፈተና ውስጥ እንዳለች ያመለክታል። ነገር ግን እነዚህን ፈተናዎች ለማሸነፍ ትዕግስትና ቁርጠኝነት እና ኃይልን ያሳያል። በሌላ በኩል የተፈታችዋ ሴት ሰፊና አረንጓዴ የእርሻ መሬትን ካየች በሕይወቷ ውስጥ ለተሻለ ለውጥ የሚያበረክተው የምስራች መምጣትና ጊዜው መቃረቡን ያመለክታል። የተፈታችዋ ሴት እርሻውን የከበቡ ጥቅጥቅ ያሉ ተክሎችን መመልከት እናም አረንጓዴ ከሆኑ ማለት ነው በሕይወቷ ውስጥ በቅርቡ ከሚታዩ አዳዲስ እድሎች በተጨማሪ ጥበቃና ጤና መኖሩን ያመለክታል። ላላገባች ሴት ሰፊ አረንጓዴ የእርሻ መሬትን መመልከት አንዳንድ ተርጓሚዎች እንደሚሉት ከሚመጣው መልካምነትና ከሚጠብቃት መተዳደሪያ ብዛት ጋር የተዛመዱ አዎንታዊ ምልክቶችን ይገልጻል። ሰፊ አረንጓዴ የእርሻ መሬትን መመልከት ለማንኛውም ሰው ጥሩ ነገርን ያመለክታል። ለህልም አላሚው ገንዘብ መጨመር እንደሚጠቁም ያመለክታል። እንደዚህ አይነቱ ህልም ወደፊት ሊያውጅ የሚችለውን የብዙ ገንዘብ ዜና ያመለክታል። አረንጓዴና ሰፊ መሬትን ማለም ተውበት ማድረግና ወደ ፈጣሪ መመለስን ምልክት ተደርጎ ይታያል። በግለሰቡ ህይወት ውስጥ መልካምና በረከትንም ያመጣል። አስፈላጊ ለውጦችንም ያሳያል። አንዳንድ ስፔሻሊስቶች እንደሚተረጉሙት በግለሰቡ ህይወት ውስጥ ሰፊ እድገቶችና መጪ መተዳደሪያን ይተነብያሉ። የከብት እርባታን መመልከት፣ የከብት እርባታም ከግብርና ስራዎች አንዱ ነውና እስኪ አብረን እንየው። የከብት እርባታን መመልከት አንዳንድ ሙፈሲሮች እንደሚናገሩት ለህልም አላሚው ጥሩም አለው መጥፎም አለው። ከነዚህ መካከል በህልም አላሚ ህይወት ውስጥ መተዳደሪያ ወይም ጠላቶች መኖራቸውን ሊያንጸባርቅ ይችላል። አዳኝ እንስሳቶች በእርሻ ማሳ ላይ ከታዩ ህልም አላሚውን ሊያጋጥመው የሚችለውን በህይወቱ ውስጥ አስቸጋሪ ገጠመኝ ወይም ኢፍትሐዊነትን ሊያመለክት ይችላል። በተመሳሳይም አንድ ህልመኛ ወደ እንስሳት እርባታ የገባ ሰው ጥንቃቄ የሚፈልግ አንድ ክስተት ይተነብያል ወይም ያለ አላህ እርዳታ አስቸጋሪ ሊሆን የሚችል ችግር መከሰቱን ያበስራል። ጅብን በእርሻ ማሳ ውስጥ መመልከት ከሰውየው ባህሪ ወይም ስም ጋር የተዛመዱ የማይፈለጉ ባህሪዎች ወይም ተግዳሮቶች መኖራቸውን ይገልጻል። ወደ እህታችን ጥያቄ ስመለስ የሞተ ሰው እርሻ ሲያርስ አይቻለሁ ብላለች እና የሞተ ሰው እርሻ ሲያርስ መመልከት ለህልም አላሚው የሚመጡ አስደሳችና አዎንታዊ ድርጊቶችን ያመለክታል። በአንዳንድ ተርጓሚዎች መሰረት ህልም አላሚው የሞተ ሰው እርሻ ሲያርስ መመልከቱ በህልም አላሚው ህይወት ውስጥ አዲስ የሚወለድ ልጅ ወይም በተስፋና በእድገት የተሞላ አዲስ ምዕራፍ መጀመሩን ያመለክታል። እንደዚህ አይነቱ ህልም ህልም አላሚው ብሩህ አመለካከት እንዲኖረው እና አዎንታዊ ለውጦችን በክፍት ልብ እንዲቀበል ያስባል። እንዲሁም አንድ ህልም አላሚ በህልሙ የሞተ ሰው አትክልቶችን ሲተክል ከተመለከተ ምናልባት የቁሳቁስ ትርፍ ወይም በህልም አላሚው የፋይናንስ ጉዳዮች ውስጥ የብልጽግና ጊዜ ሊሆን ይችላል። በህልም አትክልቶችን ማጠጣትን በተመለከተ እንደ ሙፈሲሮች አባባል የተለያየ ትርጉም ሊሰጥ ይችላል። ለምሳሌ አንድ ሰው አትክልቶችን እያጠጣ ከነበረ በቅዱስ ቁርአን ውስጥ ለማንበብ ወይም በቤተሰብ ውስጥ ልጆችን ለማስተማር የሚሰጠውን እንክብካቤና ትኩረት ይገልጻል። በተጨማሪ ህልም አላሚው ሁሉን ቻይ ከሆነው ፈጣሪው ጋር ያለውን ግንኙነት ያመለክታል። ከፈጣሪው ጋር ለመቅረብ ያለውንም ፍላጎት ሊያመለክት ይችላል። ህልም አላሚው በህልሙ አትክልቶችን ሲያጠጣ ከተመለከተ የወደፊት ስሜታዊ ጋር የተዛመደ መልካም ዜናን ያመለክታል። በተለይም ጋብቻ ህልም አላሚው የሚያስብበት ጉዳይ ከሆነ መልካም ስነ ምግባር ካለው ሰው ጋር አስደሳች ጋብቻን ይጠቁማል። ገንዘብንና መተዳደሪያን በተመለከተ ሰብሎችን ማጠጣት በኑሮ ውስጥ በረከትን እና የገንዘብ መጨመር ምልክት ተደርጎ ይቆጠራል። ሙፈስር ኢማም አልሳዲቅ እንደተናገሩት አንድ ህልመኛ የአትክልት ቦታ ወይም እርሻ መልካም ዜናዎችንና የተትረፈረፈ መተዳደሪያ ሊሸከም ይችላል ይላል። ብዙውን ጊዜ የብልጽግናና በተለያየ የህይወት ዘርፎች ፈርቀዳጅ ሀሳቦችን ላላቸው ሰዎች ማለትም እንደ አስተማሪ፣ ጸሐፊ እና አሳቢዎች ሀሳባቸውን እንዲያሳኩና በውጤታቸው ወይም በጥረታቸው የላቀ ውጤት እንዲያገኙ ስለሚያበስራቸው እንደ መልካም ዜና ይቆጠራል። ላላገቡ ሰዎች እርሻን መመልከት ውበትና ሀብትን የሚያዋህድ ሴት ጋር መጋባትን ያመለክታል። ላላገባች ሴት ደግሞ እንደዚህ አይነቱ ህልም በህይወቷ ውስጥ ደስተኛና አስደሳች ክስተቶች የተሞላ ጊዜ መምጣቱን ያስታውቃል። ህልም አላሚዋ ነፍሰ ጡር ከሆነችና በህልሟ እርሻን ከተመለከተች ደህንነቱ የተጠበቀ አወላለድ ጊዜን ያመለክታል። ብሎም የተባረከ ሕፃን መምጣቱን ያበስራታል። በመሰረቱ እርሻን መመልከት በስራ ወይም በግል ሕይወት ውስጥ ስኬትና እድገትን፣ አንድ ሰው ለስራው ወይም ለእድገቱ ላደረገው ተከታታይ ጥረት ምስጋና ይገባውና ለአላህ ስላገኘው የፋይናንስ ስኬትና ከፍተኛ ደረጃ ያመለክታል። አንድ ህልመኛ በአረንጓዴ ሜዳዎች ውስጥ ሲንከራተት እንደ ብርቱካን፣ እንደ በለስ፣ ሮማን ወይም ፓም ካሉ የተለያዩ ፍራፍሬዎች ምግብ ሲመገብ ሲያይ ጠቃሚ ሀብት እንደማግኘት ወይም ጉዞ ማድረግን የመሰለ ታላቅ የምስራችን ያመለክታል። አረንጓዴ ማሳዎችን መመልከት ለአጠቃላይ ሰው አንድ ህልመኛ ሊባረክ የሚችለውን የተትረፈረፈ መልካም ነገር በተለይም ለትዳር ጓደኛ እንደ ሰፊ መተዳደሪያና ጥሩ ምልክት ነው። በህልም ውስጥ እነዚህ አረንጓዴ ትዕይንትና ፍሬ ያፈሩ ዛፎችን መመልከት ለታካሚ መልሶ ማገገም መልካም ዜና ሊሆን ይችላል። ሁልጊዜም እውቀት ያለው ከአላህ ነውና አላሁ አለም። በህልም የፍራፍሬ ዛፎችን መትከል የሴቶችና የመልካም አስተዳደር አስፈላጊነትን ያንጸባርቅና የመልካም ስራዎችንና የመልካም ባህሪ ፍሬዎችን ስለሚያመለክት ፍሬዎችን መትከል አስደሳች ዜናዎችን ያመለክታል። ለምሳሌ የወይራ ፍሬ መትከል በቤተሰብና በቁሳዊ ህይወት ውስጥ መልካምነትና በረከትን ያመለክታል። በለስን መትከል ደግሞ ንጹህነትንና መንፈሳዊና ልግስና ያመለክታል። ፍሬ ማፍራትን በተመለከተ ጉዞን ወይም ደስታን የሚያመጣ ፕሮጀክት መጀመር የሚያካትት አዳዲስና አስደሳች ተሞክሮን ያመለክታል። ከመደበኛ ወቅት ውጭ ዘሮችን መትከል በአንድ የህይወት ዘርፎች ውስጥ ያልተጠበቁ ወይም የማይፈለጉ ክስተቶችን ይጠቁማል። በሌላ በኩል የፒች ዛፍ መትከል ሀብታም ሰው ማሳደግን ሲያመለክት፣ ነገር ግን በአጭር ጊዜ ውስጥ የፒች ዛፍ መትከል ጠንካራና የተረጋጋ መሰረት ያለው ቤተሰብ መመስረትን ሊያመለክት ይችላል። አላሁ አለም። በህልም ዘሮቹ በፍጥነት እያደጉ እንደሆነ ያለመ ህልመኛ ፕሮጀክቱ የሚያመጣውን ስኬት እና የገንዘብ ትርፍን ያመለክታል። በድስት ውስጥ የተዘሩ ዘሮችን ማየትን በተመለከተ ለቤተሰብና ለልጆች እንክብካቤና አሳቢነት አስፈላጊነቱን ያመለክታል። አንድ ህልመኛ ባለትዳር ሰው ስንዴ ቢተክል በእሱና በልጆቹ መካከል ያለውን ጥሩ ግንኙነት ወይም ይሳካል ብሎ የሚጠብቀውን ፕሮጀክት ሊገልጽ ይችላል። ገብስን መትከልን በተመለከተ ጥሩ ልጅ ማግኘቱን ህልሙ ለእሱ ኩራትና ልመና ሊሆን ይችላል። እንደ ባቄላና ሽምብራ ያሉ ተክሎችን መዝራት ደግሞ የማያቋርጥ እንክብካቤና ጥረት የሚያስፈልጋቸው ኃላፊነቶችን ወይም ፕሮጀክቶችን ያመለክታል። የሮዝ ዘሮችን የመዝራት ህልም ላላቸው ሰዎች ጥሩ ባህሪና መልካም ስም ያላቸው ሴቶች መውለድን ይጠቁማል። በሌላ በኩል ስለ አረም መትከልን ማለም ደግሞ በፍጥነት ያደገ ፕሮጀክት ሊያመለክት ይችላል፣ ነገር ግን ብዙ የገንዘብ ጥቅም የለውም። የከርሰ ምድር ዘሮችን መትከል በተመለከተ የማይፈለጉ ዓላማዎችን ወይም ድርጊቶችን ሊያመለክት ይችላል። በአጠቃላይ ዘሮችን ወይም አትክልት መትከል አዲስ ትውልድ ማስተማርና መምራትን ይጠቁማል። ላላገባች ሴት ያረሰችው መሬት ሲቃጠል ማየት ስለታቀደባት ሴራ ያስጠነቅቃል እና ጥንቃቄ ማድረግና ትኩረት መስጠት አለባት። ህልም አላሚዋ ያላገባችዋ ሴት የተተከለውን ወይም የተዘራውን ስትነቅል ከተመለከተች ለወላጆቿ አለመታዘዝን ያመለክታል። በአንድ ሴት ህልም ውስጥ የደረሱ ሰብሎችን መሰብሰብ አስደሳች ዜናን ሲያመለክት፣ ሰብሎቹ ሳይደርሱ ሲከስሙ ከተመለከተች ደግሞ የሚያጋጥማትን የስነ ልቦና ጭንቀት ይጠቁማል። ኢማም ኢብን ሻሂን እንዳለው አንድ ያላገባች ሴት በአረንጓዴ መሬት ውስጥ ስትራመድ ከተመለከተች የጥሩ ሰዎችና የጥሩ ስነ ምግባር ካላቸው ሰዎች ጋር ጋብቻን ይጠቁማል። አንድ ባለትዳር ሴት በቤቷ ፊት ለፊት አትክልት ስታለማ ከተመለከተች ልጆቿን ፈጣሪያቸውን እንዲገዙ በማድረግ በማስተማር ጥሩ እናት መሆኗን ይጠቁማል። አላሚዋ ባለትዳሯ ሴት በምድረ በዳ ላይ ስትዘራ ከተመለከተች የልጆቿ ባህሪ ጋጠወጥ እንደሆነ ወይም እንደማይታዘዙ ያመለክታል። እናም ባህሪያቸውን ለማስተካከል ከባድ ኃላፊነት አለባት ማለት ነው። ህልም አላሚዋ በቤቷ አካባቢ እንደ mint ወይም የውሃ cress ያሉ እጽዋትን ሲያበቅል ማየት ባሏ በፍጥነት ወደሚያድግ ፕሮጀክት እንደሚገባ ያመለክታል። ነገር ግን ትርፉ ዝቅተኛ ይሆናል። አንድ ነፍሰ ጡር ሴት በረሃማ መሬት ላይ ስትዘራ ከተመለከተች የእርግዝና ችግርን ያሳያል። በህልም የሞተ ሰው ስለሚያርስ ወይም ስለሚዘራ ህልም ማየት።
አንድ ባለትዳር ሴት የሞተ አባቷ በቤቷ ውስጥ ሲተክል ወይም ሲዘራ መመልከቷ በቅርብ እርግዝናዋንና የምታረግዘው ወንድ ልጅ ይገልጻል። አንድ የህልም አላሚ በህልሙ የሞተ አባቱ ከመሬት ላይ ዘር እየለቀመ ሲሰጠው ካለመ ህልም አላሚው የአባቱን ፈለግ መከተሉን ያመለክታል። በአጠቃላይ የሞተ ሰው አረንጓዴ ዘሮችን ሲዘራ መመልከት የሟቹን መልካም ፍጻሜና በዚህ ዓለም ውስጥ ያደረጋቸውን መልካም ተግባራት በመጨረሻው ዓለም ደረጃውን ከፍ እንዳደረጉት ይጠቁማል። የትርጓሜ ልዩነት ቢኖረውም በታካሚ ሰው ህልም ውስጥ የሞተ ሰው ደረቅና ቢጫ ዘሮችን እየዘራ ከሆነ ህልሙ ወደ ሞት መቃረቡን ያስጠነቅቃል። ህልም አላሚው በእውነታው ዓለም ወደ አዲስ ፕሮጀክት ሊገባ ካሰበና የሞተ አባቱ በበረሃማ ቦታ ዘር ሲዘራ ካየ የቁሳቁስ ኪሳራ ምልክት ሊሆን ይችላል። እናም የህልሙ ባለቤት እንደገና ማሰብና እንደገና ማቀድ አለበት። በህልም መዝራትን በተመለከተ ቀደም ሲል እንዳልኩት አንድ ህልመኛ በሌላ ሰው መሬት ላይ ከዘራ እንደሚያመነዝር ያመለክታል። ህልም አላሚው በተራራ ላይ ከዘራ ጥሩ ቤተሰብ ወይም ጥሩ ሴትና የተከበረ ቤተሰብ ያላትን ሴት መጋባትን ያመለክታል። ህልም አላሚው የግብርናውን ዘር በባህር ውስጥ ሲበትን ካየ ወደ ዓለም ተድላ ዘልቆ መግባትና ፈጣሪውን ከመታዘዝ አመፅና ጸያፍ መስፋፋትን ያሳያል። አንድ ህልም አላሚ የገብስ ሰብል ሲዘራ ካየና አፍርቶ ጆሮውን ከተመለከተ ወይም የገብሱን ዛላ ከተመለከተ ድርብ ሽልማትን እንደሚያገኝ ያመለክታል። በህልሟ የምትዘራ ነፍሰ ጡር ሴት ወንድ ልጅ እንደምትወልድ ያበስራታል። ከዚህ ቀደም ብዬ ተናግሬያለሁ ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦቼ ግብርናን ወይም እርሻን በተመለከተ በሰፊው ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like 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 ማድረጋችሁን አትርሱ። Like ኣችሁ ያበረታታኛል። በሌላ ፕሮግራም እስከምንገናኝ ደግሞ በያላችሁበት ሰላማችሁ ይብዛ።